الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። ለአላህ ብዬ የምወዳችሁ የአኼራ ወንድሞች እህቶች በያላችሁበት ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከእኔ ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ ቁርአንን በተጅዊድ ለጀማሪዎች በሚለው ርዕሳችን መሰረት ሱረቱል ፈጅር ላይ ደርሰናል። ማሻአላህ ጥሩ ይህን ነው። አላህ ያግዘን፣ አላህ ይቀበለን፣ እናንተንም አላህ ያግራላችሁ ማለት ነው። ጠይብ ሱረቱል ፈጅር። ከዛ በፊት ግን ይህንን ቪዲዮ የምሰራውን ቪዲዮ እናንተ ጋር ብቻ አታስቀሩት፣ ለብዙ ሰው ዘንድ እንዲደርስ share አድርጉት፣ እንደዚሁ ቻናሉንም አሳድጉት ማለት ነው። ጠይብ ምክንያቱም ቻናሉ ያው የእናንተ ስለሆነ ይህንን የምንማርበት ነገር ስለሆነ ማለት ነው። እሺ ሱረቱል ፈጅር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر والفجر وليال عشر والشفع والوتر والليل إذا يسر. هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد؟ إرم ذات العماد التي لم يخلق مثلها في البلاد. وثمود الذين جابوا الصخر بالواد. وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد. فصب عليهم ربك سوط عذاب. إن ربك لبالمرصاد. فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن.
طيب እስከ 15 ቁጥር ላይ ድረስ ያለው ይሄ ለዛሬ ይሄ ይበቃናል። ማሻአላህ በዚህ መልኩ በደንብ አስተካክለን በደንብ መቅራት ይጠበቅብናል ማለት ነው። ኢንሻአላህ ቁርአንን በተጅዊድ መቅራት በጣም በጣም ደስ የሚል ነገር ነው። እሺ ስለዚህ የዛሬው ቅራታችን ይህን ይመስላል። በዚህ መልኩ በተጅዊድ አስተካክለን መቅራት አለብን ማለት ነው። ከፈለጋችሁም ደግሞ ደውሉልኝ፣ በተጅዊድ በደንብ አቀራችኋለሁ ማለት ነው። አሁን ደግሞ ይሄ ቂራቴ ከተመቻችሁ ያው subscribe፣ share፣ like ማድረግን አትርሱ ለማለት እወዳለሁኝ። አሁን እስኪ ደግሞ አንድ ባንድ እንቅራው።
بسم الله الرحمن الرحيم. والفجر።
አሁን እዚህ ጋር ጂም ስኩን ነው፣ ቀልቃላ ይደረጋል። ራ ስናቆም እዚህ ጋር በስኩን ስለምናቆም ማወፈር አለብን ማለት ነው። ነገር ግን እዚህ ጋር ከስራ ነው። ያ የሚሆነው ምንድነው? ወልፈጅሪ ብለን አሳልፈን ከቀራን ሳናቆም ያኔ ወልፈጅሪ ብለን አቅጥነን ነው የምንቀራው።
والفجر وليال
ብለን አሳልፈን ከቀራ ነው ማለት ነው። ነገር ግን ካቆምን ግን ራን እናወፍራለን ማለት ነው። ስኩን ሲሆን ወደ ስኩን ስለሚቀየር ማለት ነው። ወደ ስኩን ሲቀየር እና ታዲያ ወደ ሱኩን ከተቀየረ ይሄም ጂምም ሱኩን ነው። እንዲህ ብሎ ሊወፍር ይችላል ከተባለ ፋ ይታያል። ሶስተኛው ወደ ኋላ ስንመለስ ሶስተኛው ፊደል ይታያል። ወደ ኋላ ስንመለስ ሶስተኛው ፊደል ፈትሐ ከሆነ ራ ሱኩን ቢሆንም ይወፍራል ማለት ነው። ነገር ግን ይሄ ሶስተኛው ፊደል ከስራ ቢሆን ኖሮስ ይሄ ይቀጥላል ማለት ነው። ልክ ወደፊት እንደምናየው እዚህ ጋር ሒጅር፣ አሁን እዚህ ጋር ጂም ሱኩን ነው። ራን ለማቆም ስንል ሱኩን እናደርጋታለን። ሶስተኛው ፊደል ሐ ምንድነች? ከስራ ነች። አሁን እዚህ ጋር ራን ምን የምናደርገው እናቀጥላታለን። ሒጅር ለምን ሐ ከስራ ስለሆነ ማለት ነው። ነገር ግን ይሄ ፈትሐ ስለሆነ ራን እናወፍራለን ማለት ነው። والفجر። ስለዚህ ራ ሱኩን ከሆነ የጂሙ ሱኩን ሳይሆን የሚታየው ሶስተኛው ፊደል ሐረካው ነው የሚታየው። ፈትሐ ከሆነ ዶማ ከሆነ ራ ይወፍራል። ይሄ ደግሞ ፋው ከስራ ቢሆን ልክ እንደዚህ ከስራ ቢሆን ራ ይቀጥናል ማለት ነው። ግልጽ ነው። እንደተረዳችሁ ተስፋ አደርጋለሁ። ተረድታችሁ ከሆነ ገብቷችሁ ከሆነ comment ላይ አስቀምጡልኝ። ካልገባችሁ ደግሞ comment ላይ እዛው ላይ ጥያቄ መጠየቅ ትችላላችሁ ማለት ነው።
والفجر።
በዚህ እንደዛ አድርገን በወፍራሙ እንቀራለን። ራን አወፍረን።
وليال።
እዚህ ጋር ይሄ ኢዝሃር ነው። ባለፈው እንደነገርኳችሁ ከአሁን ይሄ ራ ላም ከስረተይን ነው። ከስራው ደግሞ እኩል ነው የሆነው፣ አልተላለፈም ማለት ነው። እኩል ነው ማለት ነው። ስለዚህ ለምንድን ነው የሆነው? ይሄ ከፊት ለፊቱ አይን ስለመጣ። በነገራችን ላይ ኢዝሃር የሚደረጉ ፊደላቶች አምስት ናቸው። حروف الإظهار አምስት ናቸው። ያኔ ስድስት አፎን ሐምዛ፣ ሃ፣ ዓይን፣ ሐ፣ ገይን፣ ኻ ስድስት ናቸው። ስድስት አፎን ስድስት ማለት ነው። ስድስት ፊደላቶች ኢዝሃር ይደረጋሉ። ግልጽ ያኔ ኑን ሳኪና ኑን ሱኩኗ ኑን የሆነችዋ ኑን ሱኩን ወይም ደግሞ ተንዊን ማለት ፈትሐተይን፣ ከስረተይን፣ ዶመተይን። አሁን ይሄ ተንዊን ነው የሚባለው፣ ከስረተይን ነው ተንዊን ነው። ስለዚህ ከተንዊን በኋላ ምን መጣ? ዓይን መጣ። ስለዚህ ምን ይደረጋል? ኢዝሃር ይደረጋል። የጉሮሮ ፊደላቶች ከኑን ሳኪና ወይንም ከተንዊን ከፈትሐተይን፣ ከከስረተይን፣ ከዶመተይን በኋላ ከመጡ ኢዝሃር ይደረጋል። ይሄ ግልጽ ይደረጋል፣ ይቆረጣል፣ አብሮ አያያዝም ማለት ነው።
وليال عشر።
ስለዚህ وليال ብለን እንቆርጠዋለን። ከዛ عشر عشر ራን እዚህ ስናቆም ሱኩን አረግ ነው። ሺን ሱኩን ነው። ስለዚህ ምን እናደርጋለን? ዓይን ፈትሐ ስለሆነ እናወፍራለን ማለት ነው። ዓይን ከስራ ቢሆን ኖሮ ዒ ቢሆን ራ ይቀጥናል ማለት ነው።
وليال عشر።
ግን ካሳለፍን ራ ይቀጥናል ማለት ነው። عشر عشر والشفع ብለን ነው የምናሳልፈው አቅጥነን ማለት ነው። ካሳለፍነው ይቀጥናል፣ ታቆምነው ይወፍራል ማለት ነው።
والشفع والوتر።
ልክ ይሄም እንደዛው والوتر ራን አወፍር ነው። ለምን ዋው ፈትሐ ስለሆነ ማለት ነው። ታ ስኩን ነው። ስለዚህ የታን ስኩን ሳይሆን የምናየው ዋውን ነው። የዋውን ሐረካ ፈትሐ ስለሆነ ራን አወፍር ነው።
والشفع والوتر
ብለን ማለት ነው። አሁንም እዚህ ጋር ካሳለፍን ደግሞ ራን እናቀጥናታለን ከስራ ስለሆነ፣ ምክንያቱም ራ ከስራ ሲሆን ሁሌ ይቀጥላል። ለዛ ነው ራ ከስራ ሲሆን ይቀጥላል። ለምሳሌ
والوتر والليل
ብለን አሳልፈን ከቀረን ራ እናቀጥላለን ማለት ነው። طيب
والليل إذا يسر።
ይሄም ልክ እንደዛው يسر
والليل إذا يسر።
ነገር ግን
إذا يسر
هل ብለን ካሳለፍነው ራን እናቀጥናለን ማለት ነው።
هل في ذلك قسم لذي حجر። هل في ذلك هل في ذلك قسم لذي
እስከዚህ حجر حجر። አይዋ እዚህ ጋር ያው ብናቆምም ብናሳልፍም በቃ እንትን ነው ሙረቀቅ ነው ይቀጥላል።
حجر
ألم تر ነው የምንለው። እዚህ ጋር አያያዝም። حجر ኢዝሃር ነው፣ ምክንያቱም ከፊት ለፊቱ ሀምዛ ስለመጣ ከተንዊን በኋላ የሐልቅ የጉሮሮ ፊደል ከመጣ ያው ኢዝሃር ስለሚደረግ ማለት ነው።
قسم لذي حجر ألم تر كيف فعل ربك بعاد።
ብለን እንቀራለን። ألم تر እስከዚህ
ألم تر كيف فعل ربك كيف فعل ربك
እስከዚህ كيف فعل ربك
بعاد
ዳልን ቀልቀላ ያስፈልጋል።
بعاد إرم ذات العماد
إرم ذات العماد ብለን በዚህ መልኩ ማለት ነው።
إرى
إرى ራ ይወፍራል። ለምን? ፈትሐ ስለሆነ ማለት ነው። ኢሮ።
إرم ذات العماد التي لم يخلق
እስከዚህ ማለት ነው።
التي لم يخلق مثلها في البلاد
እንደዚህ።
وثمود الذين
ወተ ተ ታ ላይ ምላሳችንን ጫፏን ወጣ ማድረግ እንዳትረሱ ማለት ነው። ወተ።
وثمود الذين جابوا الصخر بالواد جابوا الصخر بالواد
እንደዚህ جابوا الص ሷድ ይወፍራል፣ ሸዳም ነው ማለት ነው።
جابوا الصخر بالواد وفرعون ذي الأوتاد وفرعون
እስከዚህ ይህንን ማለት ነው።
وفرعون ذي الأوتاد الذين طغوا في البلاد
الذين እስከዚህ ያለውን ይህንን طغوا طغوا ብለን
الذين طغوا في البلاد.
طيب ስለዚህ እዚህ ጋር طغوا እንጂ ጦገው ጦገው ጧንም እያቀጠልን ገይንንም ጋ እያልን ሳንሆን በዛ መልኩ ሳንቀራ አስተካክለን طغوا ጠገ ገ እንደዛ አስተካክለን መቅራት ያስፈልጋል ማለት ነው። طغوا طيب።
فأكثروا فيها الفساد.
ፈአክ አክ አክ ሀምስ የሚባል ነገር አለ። ስለዚህ አክ ለማን አካን ማለት ነው።
فأكثروا فيها الفساد فيها الفسا سا سا فيها الفساد فصب عليهم ربك سوط فصب عليهم ربك سوط عذاب.
سوط ጧን አወፍረን ማለት ነው። سوط
عذاب إن ربك لبالمرصاد إن ربك
እስከዚህ ያለውን ይህንን
لبالمرصاد فأما الإنسان
ይሄን እስከዚህ ያለችውን ሚም ላይ ጉና እናደርጋለን፣ ኑንም ላይ እንደዛው።
فأما الإنسان إذا ما ابتلاه ربه إذا ما ب مب أب إذا ما ابتلاه ربه ربه فأكرمه
فأكر ራን እናወፍራለን ማለት ነው።
فأكرمه ونعمه ونع ونعمه فيقول ربي أكرمن فيقول ربي
አይን ሸዳ ስለሆነ እዚህ ጋ ያው መድ ያስፈልገዋል ማለት ነው።
فيقول ربي أكرمن أكرمن. وأما إذا ما ابتلاه وأما إذا ما ابتلاه فقدر عليه
فقدر ቃፍ ይወፍራል። ዳል መሀል ላይ ስለሆነ ይቀጥናል። ከዛ ራ ይወፍራል ማለት ነው። فقدر።
فقدر عليه رزقه فيقول ربي أهانن።
በዚህ መልኩ አስተካክለን በተጅዊድ መቅራት ያስፈልጋል ማለት ነው። የዛሬው ትምህርታችን ይሄን ይመስላል። የዛሬው ደርሳችን ይሄን ይመስላል ማለት ነው። እንደተመቻችሁ ተስፋ አደርጋለሁኝ። ያው ከተመቻችሁ ምን እንደምታደርጉ እንግዲህ ያው ለእናንተ አልነግራችሁም፣ እናንተ ታውቃላችሁ ምን ማድረግ እንዳለባችሁ ማለት ነው። ጠይብ በዚህ መልኩ አስተካክለን እንቀራለን ማለት ነው። በቃይዳ አቀራር ደግሞ እንደ ቃይዳ መቅራት ከፈለጋችሁ ደግሞ
ዋው ፈትሐ ላም ሱኩን ወል ፋ ፈትሐ ጂም ሱኩን ፈጅ والفج را كسرة ሪ والفجر ዋው ፈትሐ ዋ لام فتحة لا ولا يا فتحة ألف سكون يا وليا لام كسرتين لن وليال عين فتحة شين سكون عش را كسرتين رن عشر وليال عشر واو فتحة شين شدة وش شين فتحة فا سكون شف والشف عين كسرة عي والشفع واو فتحة لام سكون وال واو فتحة تا سكون وت والوت را كسرة ري والوتر واو فتحة لام شدة وال لام فتحة يا سكون لي واللي لام كسرة لي والليل همزة كسرة إ ذال فتحة ألف سكون ذا إذا يا فتحة سين سكون يس إذا يس را كسرة ري إذا يسري والليل إذا يسري።
እንደዛ አድርጋችሁ እናንተ እስከ መጨረሻው ቅሩት ማለት ነው። እኔ እስከዚያ ጋር ይበቃኛል ማለት ነው። በቀጣይ እስከምንገናኝ كونوا في أمان الله። والسلام عليكم ورحمة الله وبركاته።